ኑሮ ውድነት የሚመጣው ምንድን ነው? Material ጠፍቶ አይደለም፣ ግን ነጋዴው በጣም ስግብግብ ስለሆነና plus ደግሞ ወደ ገበያ መውጣት የሚገባቸውን ነገሮች store ከማድረግ ነው። በእስልምና በጣም ትልቅ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ያሉ المحتكر ملعون፣ ለሰው ልጆች ለምግብ ይሁን ለሌላ ነገር ግብአት ሊሆን የሚችሉ ነገሮችን store የሚያደርግ፣ መጋዘን ውስጥ የሚጨምር ወይ ደግሞ የሚቆልፍ ሰው የተረገመ ነው ብለዋል።
በጣም ተወዷል ማለት ነው። የዛሬ ዓመት እንደነበረው አይደለም። ገበያውም እንደ ዛሬ ዓመቱ አይደለም። ትንሽ ቀዝቀዝ ብሏል። ዋጋውን በተለይ ደግሞ ሰው እንግዲህ አንዳንድ ሰው ካልሆነ በስተቀር መድፈር ያስቸግረዋል።
ያለፉት ዓመታት በጣም የመጨመር ባህሪ ያሳያል። ማለት ከዛሬ አንድ 2 ዓመት በፊት ነበር ይመስለኛል 3 ዓመት መጨረሻ የተደረገው። ከዛ ወደ እጥፍ አካባቢ ያልሆነም አሁን።
አብሮ መኖር፣ አብሮ መብላት፣ መካፈል በተለይ በበዓላት ወሳኝ ናቸው ብዬ አስባለሁ። በፊት ሁለት፣ ሶስት፣ አራት ነገር የምናደርግ ከሆነ ዛሬ ላይ ሁለቱን አድርገን ሁለቱን ለጎረቤት share ማድረግ ወሳኝ ነው ብዬ አስባለሁ።
ሀገሪቷም ያለችበት ሁኔታ ላይ ሁሉም ሰው ያለውን ለሌለው እየረዳ እየተረዳዳ፣ አሁን ጊዜው ከባድ ነው።
ኑሮ ውድነቱ global ነክ ነው፣ ግን የሀገራችን በጣም ለየት ይላል። ለምን? ነጋዴው ቆልፎ ስለሚያስቀምጥ ማለት ነው። መተዛዘን ከሌለ አላህም እንዴት ለኛ ያዝንልናል? ዒድ የተለያዩ ነገሮች ይደረጋሉ። ጎረቤቶቻችንን ማስታወስ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? በእኔ አያምንም ጎረቤቱ እሱ ጠግቦ እየበላ ጎረቤቱ ተርቦ ያደረ። የጎረቤቱን ሁኔታ መቃኘትና መከታተል አለበት፣ መካፈል አለብን።
የተቻለንን የተራቡ ወንድሞቻችንን ማብላት፣ ማጠጣት፣ ማልበስ፣ ይኸው እኛም ልንለብስ ነው የመጣ ነው። ወንድሞቻችን እኛ ተርበን ብቻ ሳይሆን እኛ ለብሰን እነሱም ራቁታቸውን ሲያድሩ ማየት የለብን።
ጎረቤትህን አይተህ ያለው ለሌለው እየሰጠ እየተረዳዳ እንደዛ ሆኖ ቢያሳልፍ መልካም ነው እላለሁ። ሃይማኖቱም እንደዛ ያዘናል።
ዘካ ግዴታ የሆነበት ሰው ዘካውንም በስነ ስርዓት እያወጣ ለኢዱ እንዲደርስለት ዘካተል ፊጥሩን ሰጥቶ በስርዓት ለዛ ሰው የሚጠቅመውን ነገር ለተቸገሩት ብንረዳዳ።
በተለይ እንደ ሙስሊም ማህበረሰብ ወይንም እንደ አንድ ሙስሊም በኢድ ወቅት ዒደል ፊጥር ይሰጣል ለአቅመ ደካሞች ማለት ነው። ዘካም እንደዚሁ አለ። እነዛ ነገሮች በጣም በአጽንኦት መተግበር ያለብን ሰዓት ይመስለኛል። በተለይ በዓልን ታኮ ዘካተል ፊጥርን ሁሉ ሙስሊም ማህበረሰብ ከበፊቱ በተለየ ትኩረት ሰጥቶ ቢሰራበት፣ እንዲሁም ደግሞ መካፈሉ፣ አብሮ መብላቱ፣ ማካፈሉና በጋራ ማሳለፉን ደግሞ በይበልጥ ትኩረት ቢሰጠው መልካም ነው ብዬ አስባለሁ እንደኔ።